የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ውድ የእንሻገር ቲዩብ ተከታታዮች፣ እንግዲህ በተከታታይ የጾታ ትምህርት በተመለከተ የሚሰጠው ዛሬ ክፍል 3ን፣ ትናንትና እንግዲህ ክፍል 2ን ተነጋግረናል። ዛሬ ደግሞ ወደ ክፍል 3 እንቀጥላለን ማለት ነው። እንግዲህ ክፍል 3ም የትናንትናው ቀጣይነት ያለው ነው። ቤተክርስቲያን ስለ ጾታ ምን ታስተምራለች በሚለው ጉዳይ ሆኖ ትናንትና ሴት ልጅ ለጌታ እንደምትገዛ ለባሏም ለባሏ ትገዛ የሚለውን ሀሳብ አንስተን ምን ማለት እንደሆነ በደንብ የተብራራ ሀሳብ ስላለ ወደ ትናንትናው ሄዳችሁ እንድታዩት፣ ትናንትና ክፍል 2ን፣ የጾታ ትምህርት ክፍል 2ን እንድታዩት ነው። እንግዲህ የእነ አባ ጀሮምንም የእነ ቅዱስ ዮሐንስ አፈወርቅንም ሀሳብ በዚህ ጉዳይ ላይ እነሱንም ከመጽሐፍ ቅዱስ በተጨማሪ የቅዱሳን አባቶቻችንም የሊቃውንቱንም ጨምረን የተነጋገርንን ሲሆን ዛሬ ደግሞ ለዛሬ ያሳደርነው ትናንትናም ነገ እናየዋለን ብያችሁ የነበረው ሴቶች በማህበር ዝም ይበሉ የሚለውን ሀሳብ አንስተን ምን ማለት ነው? ሴቶች በማህበር ዝም ይበሉ። እንግዲህ አባቶቻችን በማህበር ዝም ይበሉ የሚለውን በማህበር ያው ማህበር የክርስቲያኖች ስብስብን ቤተክርስቲያን ስለሚባል ማህበር ማለት የብዙ ሰዎች አንድነት ነው እና ብዙዎችም ቤተክርስቲያን ብለው church ብለው በእንግሊዝኛው ሊቃውንቱ በትርጉም አስቀምጠውታል ማለት ነው። እና በቤተ ክርስቲያን ላይ ዝም ይበሉ፣ በማህበር ዝም ይበሉ ወይም በቤተ ክርስቲያን ዝም ይበሉ ማለት ምን ማለት እንደሆነ ይህን እናያለን ማለት ነው። እንግዲህ የመጀመሪያ የምናነሳው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 እስከ 36 ያለውን ይሆናል ማለት ነው። ቃሉ እንደዚህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? እያለ ሐዋርያው ቅዱስ ጳውሎስ ይናገራል። አሁን ይህንን ቃል በማንሳት ብዙዎቹ ሴት ልጅ በማህበር ዝም ትበል አትናገር ስለሚል ተጨቁናለች፣ ስለዚህ በማህበር እንዳትናገር እንዳታስተምር ተከልክላለች ብለው የሚሉ ብዙ ሰዎች አሉ ማለት ነው። እንግዲህ በተመሳሳይ መልሱንም አብሮ የሚያስቀምጥበት ሐዋርያው ቅዱስ ጳውሎስ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ከ9 እስከ 12 ያለውን ደግሞ ስንመጣ እዚህ አሁን ተመሳሳይ የሆነ ቃል እናገኝ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ።
እግዚአብሔርንም እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለ አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል ማለት ነው። እና ሌላም ቦታ ላይ የምናገኘው የሐዋርያው የቅዱስ ጴጥሮስ መልእክት ላይም እንዲሁ የምናገኘው ቃል አለ። እሱንም አነብላችኋለሁ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ያለውን ኃይለ ቃል አነብላችኋለሁ። እነዚህ ተመሳሳይነት ያላቸው ሀሳቦች ስለሆነ ለማብራራትም አንድ ላይ ሁሉንም ጥቅሶች አንድ ጊዜ ካነበብኩላችሁ በኋላ ወደ ማብራራቱ እመጣለሁ ማለት ነው። እሺ፣ በዚህ ምዕራፍ 3 ከቁጥር 1 ጀምሮ ሙሉን ላንብላችሁ። እንዲሁ እናንተ ሚስቶች ሆይ ከእነርሱ አንዳንዱ ለቃሉ የማይታዘዝ ቢኖር ከሴቶች መልካም ሥራ የተነሳ ያዩ ዘንድ ያለ ጥርጥርም ሰውነታቸውን ይጠቀሟት ዘንድ ለባሎቻችሁ ተገዙ። እየፈራችሁም በንጽሕና አካሄዳችሁን አሳምሩ። ለእናንተም ጠጉርን በመሸረብ ወርቅን በማንጠልጠል ወይንም ዋጋው ብዙ የሆነ ልብስን በመጎናጸፍ የውጭ ሽልማት አይሁንላችሁ። ነገር ግን በእግዚአብሔርም ፊት ዋጋው እጅግ የከበረ የዋህ ጸጥ ያለ መንፈስ ያለው የማይጠፋ የተሰወረ የልብ ሰውነትም ይሁንላችሁ። ቀድሞም እምነታቸውን በእግዚአብሔር ላይ ያደረጉ የተቀደሱ ሴቶች እንዲሁ ለባሎቻቸው በመገዛት ራሳቸውን ያስጌጡ ነበር። እንዲሁም ሳራ ለአብርሃም ትታዘዘው ነበር፣ ጌታዬም ትለው ነበር። እናንተም ከሚያስደነግጥ ነገር ምንም ሳትፈሩ በበጎ ሥራ ልጆቿ ሁኑ። እንዲሁም እናንተ ባሎች ሆይ ከሚስቶቻችሁ ጋር ስትኖሩ ሚስቶቻችሁን አታቃሉ፣ የሴቶች ተፈጥሯቸው ደካማ ነውና። ጸሎታችሁን እንዳትሰነካከል ሚስቶቻችሁን አክብሩ፣ እነሱም ከእናንተ ጋር ክብርና ሕይወትን ይወርሳሉ። የሁሉም ፍጻሜ የባልንጀራውን መከራ እየተቀበላችሁ አንድ ልብ ትሆኑ ዘንድ ነውና እንደ ወንድሞች ተዋደዱ፣ ርኅሩኆች ትሆኑም ዘንድ ሁሉ ክፉ ላደረገባችሁ ክፉ አትመልሱ፣ የሰደባችሁን አትስደቡ፣ ጠላቶቻችሁን መርቁ፣ በረከትን ትወርሱ ዘንድ ለዚህ ተጠርታችኋልና እያለ ሐዋርያው ታላቁ ሐዋርያ የሐዋርያት አለቃ የሆነው ሐዋርያው ቅዱስ ጴጥሮስም በዚህ ጋር ተናግሯል ማለት ነው። ስለዚህ እነዚህን ሶስት ጥቅሶችን ወደ አንድ አምጥተን ስናያቸው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ የገለጸው ምዕራፍ 14 ቁጥር 34 እስከ 36 ላይ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል ለመናገር ነውር ነውና፣ ምንም እንኳ ለመማር ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ብሎ ከተናገረ በኋላ ቅድምም ሁለተኛ ጢሞቴዎስንም ያነበብኩላችሁ እንዲሁ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯል፣ በኋላ ሔዋንም ተፈጠረች። የተታለለ አዳም አይደለምን? አዳም አይደለም። ሴቲቱም ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በእፍረት በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች የሚሉ እነዚህን ሶስት ጥቅሶችን ወደ አንድ ላይ እናምጣቸውና ሁለቱ የሐዋርያው የቅዱስ ጳውሎስ መልእክታት ናቸው። አንዱ ደግሞ የቅዱስ ጴጥሮስ መልእክት ነው። አሁን ሁሉም ላይ እንደምናየው የሚያሳየው ነገር አለ ማለት ነው። ሴት ልጅ የአደባባይ ስብከት፣ የአደባባይ ላይ ትምህርት እንድታስተምር አልተፈቀደም። ሴት ልጅ የአደባባይ ላይ ትምህርት እንድታስተምር ያልተፈቀደ ግን ለምንድን ነው? ይሄ የሚያወራው ስለ አደባባይ ትምህርት ነው። ከዚያ ውጭ ባለው በተለያየ ቦታ መክረው ዘክረው ወደ ቤተ ክርስቲያን ብዙዎችን እንዲመጡ የማድረግ ስራ እንዲያውም የሴቶች ነው። እንዲያውም ዘርዘር አድርገን በእያንዳንዱ ላይ ለምን ሴቶች እንዲሁ የአደባባይ ስብከትን ተከለከሉ፣ ለምን በመጽሐፍ ቅዱስ ላይ እንዲህ ተቀመጠ፣ በዚያው መጽሐፍ ቅዱስ ላይም ስለሚመልሰው እሱን እናያለን። የመጀመሪያው ሴት ልጅ የአደባባይ ስብከትን እንዳትሰብክ የተከለከለችው እንግዲህ በመጀመሪያ ከሰው ልጅ ውድቀት ይጀምራል። የሰው ልጅ አባቶቻችን እንደሚያስተምሩን አዳምና ሔዋን፣ አዳም በስራ ላይ እያለ ዲያብሎስ መጣና አዳም አንተ የሰማይና የምድር ንጉሥ ሆይ እንዴት ነህ ብሎ ዲያብሎስ መጥቶ አዳምን ያልሆነውን እንደሆነ አድርጎ አክብሮ ተናገረ። ብዙዎቻችን የሌለንን ነገር አላችሁ ስንባል፣ ያልሆነውን ነገር ሆናችሁ ስንባል፣ በቃ በደስታ ያን ነገር አዎ ነኝ የማለት ነገር አለ። ነኝ ብሎ የመቀበል ውስጣችን አምኖ የመቀበል ነገር አለ። እንዲህ አይነት ነገሮች ስህተት ናቸው እና አዳምም እንዴ የሰማይና የምድር ንጉሥ እኔ አይደለሁም አለ። የሰማይና የምድር ንጉሥ እኮ እግዚአብሔር ነው አለ። የሰማይና የምድር ንጉሥ ማን ነው? እግዚአብሔር ነው። ስለዚህ እኔ አይደለሁም አለ። ያልሆነውን አይደለሁም አለ ማለት ነው። ያልሆነውን ነገር ስንፈልግ ሰዎች ብዙ ጊዜ እንድንወድቅ ሰይጣንም ደግሞ ደካማ ጎን የሚፈልግልን ለምንድን ነው ካለ የሌለንን አላችሁ ሲሉን ደስ ሲሰማ ነው። ደስታ ስሜት ያልሆነውን ናችሁ ስንባል መልካም ነገር ለመልካም ነገር ያልሰራነው ሰራችሁ ስንባል ዲያብሎስ የሚመጣበት መንገድ እንዲህ አይነት በከንቱ ውዳሴ ነው የሚፈልገው። ያላደረጋችሁትን አደረጋችሁ፣ ያልሰራችሁትን አሰራችሁ እያለ ያልሆናችሁት ናችሁ እያለ ዲያብሎስ ሊያሰስት የሚመጣው በዚህ መንገድ ነው። ታዲያ አዳምም መልስ አሳጥቶታል። ምን ብሎ? አይ የሰማይና የምድር ንጉሥ እኔ አይደለሁም፣ የሰማይና የምድር ንጉሥ እግዚአብሔር ነው አለ። ማን ነው? እግዚአብሔር። እግዚአብሔር ማን ነው ከተባለ እግዚአብሔር ነው። ስለዚህ የሰማይም የምድርም ንጉሱ ማን ነው? እግዚአብሔር ነው ብሎ ስለመለሰለት አይ መንገድ አጣ፣ የሚገባበት አጣ። ቀጥሎ ወደ ሔዋን ሄደ። ሔዋን ላይ ሄደና አንቺ የሰማይና የምድር ንግስት እንዴት አለሽ አላት። ስራ ፈታ ቁጭ ብላ ነበረ ይላሉ አባቶቻችን ሲያስተምሩ። የሰማይንና የምድር ንግስት ሲላት የሰማይና የምድር ንግስት ለካ እኔ ነኝ አለች። የሰማይንና የምድር ንግስት አንቺ ነሽ ብሎ ሲላት አዎ ከኔ በላይ ማን አለ አለች። ይህንን ክፉ ሐሳብ ተቀበለች በልቧ። አያችሁ፣ አዳም አይሆንም አለ፣ እሷ ግን ተቀበለች። ይህንን ክፉ ሐሳብ ተቀበለችና ደስ የሚል ስሜት ሲሰማት ያልሆነችው ነሽ ስትባል በደስታ ያንን ከተቀበለች በኋላ ዲያብሎስ ያልሆነውን ነገር ላከ። በሯን ከፈተች። የልቧ በር ተከፈተለት። በደንብ ከፍታ ዲያብሎስን ተቀበለች። አሁን ነኝ አለች። ከዛ በኋላ እሱም ወደ ልቧ ገባና እንዲያው ይችን ዕፀ በለስ እንዳትበሉ ለምን ተከለከላችሁ አላት። ይችን ዕፀ በለስ እንዳትበሉ የተከለከላችሁበት ምክንያት ምን ይሆን ብሎ አላት። ከዛ በኋላ እሷ ምን አለችው? አይ ይችን ዕፀ በለስ ብንበላ የሞት ሞትን ትሞታላችሁ ብሎናል እግዚአብሔር አለች። አይ አይደለም አላት። ስትመልስለት አልፈለገም።
ስትቃወመው አልፈለገም። ምን አለ? አይደለም አይደለም፣ እንደ እርሱ አምላክ ስለምትሆኑ ዓይናችሁም ስለሚገለጥ ነው አላቸው። ከዛ በኋላ ሁሉም ተቀበለች። መጀመሪያ ለዲያብሎስ በርን ከከፈትን በኋላ ሁሉም ነገር ዲያብሎስ የሚለን ሁሉ አሜን ብለን ነው የምንቀበለው። መጀመሪያውኑ የዲያብሎስን መንገድ መዝጋት ነው ዋናው። የአዳም አካሉ የሆነች ሔዋን የዲያብሎስን በር ለዲያብሎስ የልቧን በር ከፍታ ስለተቀበለች ለአዳምም ተርፎታል። አይደለም ማለት ታዲያ ለምንድን ነው? አይ እንደሱ አምላክ ስለምትሆኑ እናንተ እኮ አምላክ አምላክነትን ተመኘች። ከዛ በኋላ እንዲህ በደንብ አይታት የማታውቀውን ዕፀ በለስን በደንብ አድርጋ ማየት ጀመረች። በደንብ ስትመለከታት በጣም ሳበቻት። እያችሁ የኃጢአት ኃጢአት ሲያዩዋት ጣፋጭ ትመስላለች። ስታያት የምታፍጥ የምታምር መስላ ታየቻት። ይህች ነገርማ ማግኘት አለብኝ አለች። ይህችን ነገርማ ለራሴ ማድረግ አለብኝ አለች። ለራሴ መሆን አለባት ይች። ስለዚህ ቆርጬ ልብላ አለች። ያችን ዕፀ በለስ ትናንት ከበፊት ከዛ በፊት አይታት ምንም ያልመሰለቻትን ዕፀ በለስ ቆረጠችና በላች። እሷ ብቻ አይደለች፣ ለአዳም ሰጠችው። አንድ አካል ተሳስቶ ሌላኛው ሳይሰሳት አይቀርምና ትናንት እምቢ ብሎ የሰደደ አዳም፣ ዲያብሎስን እምቢ ብሎ የሰደደ አዳም በሔዋን በኩል ገብቶ አሳሳተ። ስለዚህ ከዛ በኋላ ተደበቁ። እግዚአብሔር ወዴት ናችሁ አላቸው። ከዛ በኋላ ምክንያታቸው ሁሉ የከሌ አሳሳተኝ፣ የከሌ አሳሳተኝ፣ የከሌ አሳሳተኝ፣ የከሌ አሳሳተኝ ሆነ። ብዙ ጊዜ ኃጢአት ስንሰራ የችግሩ መንስኤ እኛ እንደሆነ ሳይሆን ሌላ አካል አድርገን መሳላችን ትልቁ ችግር ነው በእውነት። ይህ ከእግዚአብሔር ከፍርድ አያስመልጠን። እግዚአብሔር ከሚፈርድብን ፍርድ አያስመልጥም በእውነት። ከዛ በኋላ እሷ ናት፣ እባብ ነው፣ ሰይጣን ነው፣ ትርዳ ብለህ የሰጠኸኝ ናት፣ እንዲህ እየተባባሉ ሄዱ። ምክንያት ፈጠሩ። እግዚአብሔርም ደግሞ 5500 ዘመን ያህል የቅኖና ጊዜን ሰጣቸው። ያ የመከራ ጊዜ ነበር። ወደ ምድር ወረዱ። ምድርም ምድረ ፋይድ፣ ወደዚህ ለፍተው ጥረው ግረው ወደሚበሉባት ምድር ወርደዋል። ለ7 ዓመት ያክል በገነት ከቆዩ በኋላ ወደ ምድር ወርደዋል። ስለዚህ ለዚህ ምክንያት ማን ናት? ሔዋን ናት። ቀድማ አያችሁ፣ ከአዳም ቀድማ የተባለችውን አድርጋ አዳምንም ለስህተት ዳርጋለች። ሔዋን የዲያብሎስን ምክር እምቢ ማለት ሲገባት ተሳስታ አብራ አዳምም ተሳስቷል። ስህተቱ የሁለታቸውም ነው ማለት ነው። ግን ለስህተት ምክንያት ማን ሆናለች? ሔዋን ሆናለች። ስለዚህ በዚህ ኃጢአት ምክንያት ወንድ ባለበት ወንድ ቅድሚያ ይሰጠዋል። ሴት ለስህተት ምክንያት ስለሆነች የአደባባይን ስብከት ተከልክሏል። ለስህተት ምክንያት ስለሆነ ያ ስህተት ክርስቶስ መጥቶ በደሙ አጥቦን ስጋውን ቆርሶ ደሙን አፍስሶ አንጽቶ ቀድሶን የለ። ታዲያ አሁን በአዲስ ኪዳን ለምንድን ነው ያ የትናንትናው የምናስብ ካልነ፣ አዎ የክርስቶስ በደሙ አንጽቶን ቀድሶን ገነትን የተዘጋችን ገነት ከፍቶልን ወደ ገነት እንድንገባ ተደርገናል። ነገር ግን ለምልክት የቀሩልን ነገሮች አሉ። እንደበደልን ኃጢአት እንደሰራን የቀሩልን ነገር ለምሳሌ ጥረህ ግረህ ብላ ተብለናል። አሁንም ጥረን ግረን እየበላን ለምንድን ነው? ትናንት በመበደላችን ምክንያት የመጣ መሆኑ እንዲታወቅ። ለሔዋንም እንዲሁ ጣር ጋር በጣር በጋር እንድትወልድ ተብሏል። አሁን በምጥ ትወልዳለች። ያ ምንድን ነው? እንድታስታውስ ነው። ሔዋን በመበደሏ ምክንያት የመጣ ነው። ስለዚህ እኔም ከእንደዚህ አይነት በደል ልጠበቅ እንድትል ምልክት የሆነ ዘንድ ነው። ምልክት ባይኖርማ ችግር እኮ ነው። የእኛ ሰው መቼ እንዲሁ ነን ነበር እንዴ? ኧረ በፍጹም አልሆነም ይላል። ምልክት ሲቀር ግን መልካም ነው።
ያን ምልክት እያየን እኛ ወደፊት እንዳንበድል፣ ወደዚያ ኃጢአት እነሱ በገቡበት ኃጢአት እንዳንገባ፣ ከኃጢአት ራሳችንን እንድንከላከል። ስለዚህ ለስህተት ምክንያት ማን ነበረች ከተባለ ሔዋን ነበረች። ስለዚህ ዛሬም ለሔዋን ቅድሚያ የማይሰጥበት ምክንያት ትናንት ለስህተት ምክንያት ስለሆነች ዛሬም የስህተት ምክንያት በመሆኔ ምክንያት ይህ ነገር ለእኔ አልተፈቀደም እያለች ለስህተት ምክንያት እንዳትሆን ራሷን ከስህተት እንድትጠብቅ ምልክት ሆኗት። ራሷን ከስህተት እንድትጠብቅ ምልክት ሆኗት። ስለዚህ ለሴቶች አይፈቀድም። በማህበር ዝም ይበሉ፣ ሊያስተምሩ አልተፈቀደም የተባለው ለዛ በቤተ ክርስቲያን ሊያስተምሩ አልተፈቀደም። ያንን ትዝ ይላችኋል። ሔዋን እኮ ተቀድማ ተሳስታ ለአዳም ምክንያት ስለሆነች በዚህ ስህተት ምክንያት የስህተት ምክንያት ስለሆነች አሁንም ያን የስህተት ምክንያት እንዳንሆን ይሄ ነገር ለእኛ አልተሰጠም። የመጀመሪያው ይሄ ነው። ሁለተኛው ደግሞ ቅድም ያነበብኩላችሁን ጥቅስ መሰረት ያደረገ ነው። ከሴት በፊት የተፈጠረው ወንድ በመሆኑ እንግዲህ ፍጥረት ሲባል በአዳም ውስጥ ሔዋን አለች፣ ሙሉ ሰው ሆና የመጣችበትን እንጂ በመፈጠር አይቀዳደሙም። በዚህ ዓመተ ምህረት ተፈጠርኩ ብለን እንላለን። መወለዳችን እንደመፈጠር ነው ብዙ ጊዜ የምንቆጥረው ማለት ነው። ከአዳም መገኘቷን ከአዳም በኋላ ከአዳም ተገኝታ ሙሉ ሰው የሆነችበትንም ሔዋን ተፈጠረች እየተባለ ይነገራል። በዚህ ምድር ከተፈጠርኩ ይህን ያህል ዓመት ሆኖኛል እንላለን አይደል? ተፈጠርን እንላለን። ፍጥረታት ግን መፍጠር እግዚአብሔር ያቆመው መቼ ነው? ከእናት አባቶቻችን እንድንወለድ እግዚአብሔርም ደግሞ እኛ ማንነት ይሄ ያለንን አካል ሁሉ ሰርቶ ከእናት አባቶቻችን እንድንመጣ ከእናት አባቶቻችን እንድንገኝ ያደረገ እግዚአብሔር። ሔዋንም ከባሏ ከአዳም ተገኝታለች። ሙሉ ሰው ግን የሆነች መቼ ነው ከተባለ በሳምንቱ ዓርብ። ፍጥረታት መፈጠር የቆመ በሰባቱ ዕለታት ነው። ከዛ በኋላ ሳምንት ቆይታ የመጣች የተፈጠረች ሳይሆን የተፈጠረችበትን ምክንያት ተፈጠረች የሚለው የተገኘችውን ነው ማለት ነው። ከአዳም መገኘቷን ለመግለጽ ነው። እና ምን ይላል? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 እስከ 14 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ አዳም ቀድሞ ተፈጥሯልና በኋላ ሔዋን ተፈጠረች እንዳል። እዚሁ ላይ ደግሞ ቁጥር 1 እየተነጋገር ነው የሚናገር የተላለፈው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ስለዚህ በመተላለፏ ስለወደቀች ቅድሚያ ማን ወስዷል? አዳም። ለጉባኤ ለቤተ ክርስቲያን በስብሰባ በጉባኤ ለማስተማር ወንድ ቅድሚያ ተሰጥቶታል ማለት ነው። ሔዋን ግን ተሳስታ ስለወደቀች ለእሱ አልተሰጠም ማለት ነው። ስለዚህ አንደኛ ቀድሞ የተገኘ ቅድሚያ ነው የሚሰጠው። ለምሳሌ በእድሜ ብንወስድ አሁን በሀገራችንም ባህል ትልቅ ሰው ከመጣ ቅድሚያ ቦታ እንሰጣለን። ለምሳሌ አሁን በባስ ላይ ብናይ ባሶች በጣም ሲሞሉ ትልቅ ሰው ቆሞ ትንሾቹ ቁጭ ብለው የመሄድ እድል የላቸውም። ትንሾቹ ወንበር ይዘው ትልቆቹ ግን እዛ ባስ ላይ ቆመው ሲሄዱ ያዩና ልጆች አይምሯቸውም ስለማይቀበልላቸው ታላቅ ናቸው፣ ከኔ በፊት የተወለዱ ናቸው እና እኒህን አባት ማክበር አለብኝ ብለው ብድግ ብለው እኒያን አባት ወደ ወንበር ያስቀምጧቸዋል። ለምንድን ነው? ለቀዳሚው ቀዳሚውን ማስቀደም ነው። በእውነት ይሄ ደግሞ መልካም ነገር ነው። ቀዳሚውን ማስቀደም፣ ቀዳሚውን ማስቀደም ነው። ይሄ መልካም ነገር ነው ማለት ነው። መልካም ነገር። ስለዚህ አዳም ቀድሞ ስለሆነ እንትን ያለ ሴቶችና ወንዶች ባሉበት ላይ ወንድ ይቀድማል ማለት ነው። ሴቶች ብቻ ባሉበት ሴት ማስተማር ትችላለች። ወንዶች ግን ባሉበት ቅድሚያ ለማን ይሰጣል? ወንዶች ጸሎት በማስጀመር ወንዶች፣ ትምህርት በማስተማር ወንዶች ይሰጣል። ስለዚህ የአደባባይ ላይ ስብከት፣ የአደባባይ ላይ ትምህርት እንዲሰጡ ሴቶች አልተፈቀደም። ስለዚህ ይሄ የተባለበት ምክንያት ደግሞ አንደኛው የተከለከለን እጽ ለስህተት ምክንያት በመሆኗ አሁንም ያንን እያሰበች ምክንያት ስለሆንኩ ነው፣ ስለዚህ እኔ እንደዚህ ምክንያት ላለመሆን ራሷን ከኃጢአት ከበደል እንድትጠብቅ የስህተት ምክንያት በመሆኗ ምክንያት አንድ ነገር ሲቀር የስህተት ምክንያት በመሆኔ ነው እንዲሉ እና አሁንም የስህተት ምክንያት ላለመሆን ጥረት እንዲደረግ። ሁለተኛው ደግሞ ከሴት በፊት የተፈጠረው አዳም ስለሆነ፣ ከሔዋን በፊት አዳም ስለሆነ ቀድሞ ለተፈጠረው ቀድሞ እንዲሰጥ ሐዋርያው ቅዱስ። ሶስተኛው ደግሞ ከአገልግሎት ብዛት አንጻር ነው። ከአገልግሎት ብዛት አንጻር ነው። ይህን በደንብ ማየት ያስፈልጋል። በእውነት አገልግሎት ብዛት ማለት እስኪ እግዚአብሔር በተፈጥሮ ለሴቶች የሰጣቸውን አገልግሎት ነው። አሁን ሐዋርያው ቅዱስ ጳውሎስም ሴት ግን ተታላ በመተላለፍ ወደቀች፣ ነገር ግን በእምነት በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ብሏል። መውለድ የሴት ጸጋዋ የተሰጣት አንዱ አገልግሎት ነው። መውለድ አንድ አገልግሎት ነው። የወለዱትን ጡት አጥብቶ አርግዞ መጀመሪያ ከጽንስ ጀምሮ 9 ወር ከ5 ቀን ከዚያም በላይ እንግዲህ ሊቆይ ይችላል። ከዚያ ወደዚህም ሊወለድ ይችላል። ብቻ በአማካይ 9 ወር ከ5 ቀን ነው። 9 ወር ከ5 ቀን በማህፀኗ ተሸክማ ለልጁ የሚያስፈልገውን ሁሉ እየሰጠች ልጇን እየተንከባከበች በሆድ ውስጥ ሳለ ለልጁ ሁሉ የሚያስፈልገው የእሷ ጤና ተጎድቶ ልጁም እንዳይጎዳ ለማድረግ በብዙ ጥንቃቄ በብዙ አመጋገቧን ሁሉ አስተካክላ ልጇን ትንከባከባለች። ይህ አገልግሎት ቀላል አይደለም። በእውነት ቀላል አገልግሎት አይደለም። ይሄ ልጅ ወጥቶ በኋላ የእግዚአብሔር ሰው ሆኖ በእግዚአብሔር ቤት አገልጋይ እንዲሆን እግዚአብሔርን የሚፈራ ለማድረግ መልካም ጤንነቱ የተሟላ ልጅ ለመውለድ የእግዚአብሔር አገልግሎቱን የሚያሳልጥ እንዲሆን ከማህፀን ጀምሮ ጥንቃቄ ያስፈልጋል። ስለዚህ እናት የሚቻለውን ሁሉ ታደርጋለች። የልጇን ጤና የምትጠብቅበትን ሁሉ ታደርጋለች። ይህ ቀላል አገልግሎት አይደለም። ከዚያ ደግሞ ምጥ አለ። በእውነት አምጦ መውለድ ቀላል ስራ አይደለም። ቀላል አይደለም። ምጥን ላዩት የምጥ ምንነት ይረዳል። አምጣ ትወልዳለች። ከዛ በኋላ ደግሞ ልጅ ሌላ ምግብ መመገብ አይችልም። የእናት ጡትን ብቻ ነው። ስለዚህ ለልጁ ይሄ ልጅ በደንብ እንዲያድግ የእናት ጡት እየመገበች ልጇን ትይዛለች። ጡትን እየመገበች አስቡ፣ ጡትን እየመገበች ልጇን በአግባቡ ትመግባለች። ይህም ሌላ አገልግሎት ነው። ይህም ሌላ አገልግሎት ነው። ከዛ በኋላ ጡት ብቻ ሳይሆን ቃለ እግዚአብሔርን በልጅነቱ ደግሞ እንድትመግበው ወደ ቤተ እግዚአብሔር እየወሰደች ለስጋው ለደሙ ዕጣኑ እንዲሸተው ስጋው ደሙን እንዲወስድ እንዴት መጀመሪያ እንዲጠመቅ የእግዚአብሔር ልጅነትን እንዲያገኝ በየጊዜው ደግሞ ያንን ሕይወት የሆነውን ስጋው ደግሞ እየወሰደ ዕጣኑ እየሸተተው ቃለ እግዚአብሔርን ባይሰማውም ባያውቀው እንኳ ትርጉሙን እንኳ እንዲሰማው እንዲገባ በጆሮ እያደረገች ቤትም እግዚአብሔር ምንነት ልጄ ይሄ አይደረግም ይሄ እኮ አይሆንም እያለች እንድታስተምር ካደገ በኋላ እናት እንትን ካልሽው የአባትም ኃላፊነት እዚህ ጋር አለበት። ግን የእናት ኃላፊነት ስለሚበልጥ አገልግሎት አሁን እስኪ አስቡ፣ 9 ወር አርግዛ እስከ 6 ወር ደግሞ ጡት ብቻ ነው አንድን ሕፃን የምታጠባው። ለዚያ የሚሆነውን ሁሉ ተንከባክባ እንትን ብላ ለልጇ እንዲሆን ደግሞ በደንብ ጥሩ ነገር አድርጋ በልታ ጠጥታ ለልጇ ደግሞ እንዳይራብባት ሰርታ ምን ብላ ብዙ ነገሮችን አድርጋ ይሄ አገልግሎት ከባድ ነው። ከዛ ደግሞ ቃለ እግዚአብሔር እንዲመገብ በማድረግ በኩል አባትም ማገዝ የሚገባው ቢሆንም እንኳ እናት ብዙን ትወስዳለች። ለምን? ጡት እያጠባች ነው እዛ ልጁ የምትንከባከበው። 3 ዓመት ድረስ ጡት ማጥባቱ ይቀጥላል። ይሄ አገልግሎት ከባድ ነው። ታዲያ በዚህ አገልግሎት ላይ ነይ ስበኪ፣ ነይ ቀድሽ፣ ነይ እንትን በይ ቢባል ችግር አይሆንም ወይ? ከአቅም በላይ አይሆንም ወይ? ስለዚህ የስራ ብዛት በሴቶች ላይ ብቻ እንዳይጫን እግዚአብሔር ባወቀና በወደደ ለሴቶች ይህንን ማስተማርን ይቅርባቸው። እነሱ ምን ይበሏል? እየወለዱ ተንከባክበው እንደ ሙሴ እናት በልጅነት ተንከባክበው ሆዱን የሚያመልክ ሳይሆን እኔ ሆድ ምን ያደርግልኛል ስለ ክርስቶስ መነቀፍን የሚመርጥ ሆዱን የሚወድ በኢአማንያን በፈርዖን ቤት አድጎ ያንን ሆዱን እየሞላ የሚኖር ሳይሆን ከፈርዖን ቤት ይልቅ መሰደድን ስለ እግዚአብሔር መሰደድን መራብ መጠማትን የሚፈልግ ልጅ ሆኖ እንዲያድግ የሙሴ እናት ትልቅ አስተዋጽኦ ነበራት። ጡትን ስትመግብ ቃለ እግዚአብሔርን እየመገበች ያሳደገች ናት። ታዲያ ልጇን ታስተምራለች ማለት ነው። ያ ብቻ አይደለም፣ ጎረቤትንም ታስተምራለች።
ያ ብቻ አይደለም፣ ያልተማረ ያላወቀ ባልንም ወደ እውነት ወደ ማወቅ ታመጣለች። ይህንን በነገው ቀን እናያለን። የሴት ልጅ አገልግሎት፣ የሴቶች አገልግሎት በቤተ ክርስቲያን በሚለው እናያለን። ስብከት፣ ቅዳሴ፣ ክህነት የተከለከለ ግን በእነዚህ ምክንያት ነው። እነዚህን ሁሉ ማድረግ ለአንዲት ሴት ስራ ይበዛባታል። ስለዚህ ስለ ሶስት ነገር ነው። አንድ ለስህተት ምክንያት ስለሆነች አሁንም ለስህተት ምክንያት ላለመሆን፣ ያ የስህተት ምክንያት በመሆኗ ምክንያት ይሄ ያልተሰጠው ያ ስለሆነ ወደፊትም እንዲህ እኮ የሆነበት በዚህ ነው። ስለዚህ ላለመሳሳት ቀድመው ራሳቸውን ከማንኛውም ስህተት እንዲጠብቁ ለማድረግ፣ አዳምና ሔዋን አሁን በመበደላቸው ምክንያት ያጣናቸው ነገሮችን አሁን ዛሬ ጥረን ግረን ሰርተን ስንበላ ምን ይሰማናል? በአዳም ኃጢአት። ስለዚህ እኔም ከኃጢአት ልጠበቅ እንላለን። አዳም በአዳም ምክንያት ያ ከመጣ እኔም ከዚያ ኃጢአት መጠበቅ አለብኝ እንድንል ራሳችንን ከኃጢአት እንድንጠብቅ ስለሚያደርገን ማለት ነው። ስለዚህ ሴቶች በቤተ ክርስቲያን ውስጥ በጉባኤ እንዳያስተምሩ የተከለከሉበት ምክንያት ስለ ሶስት ነገር ነው። አንደኛ ለስህተት ምክንያት ስለነበረች አሁንም የስህተት ምክንያት እንዳትሆን፣ ያን የስህተት ምክንያት በመሆኗ ምክንያት ያ እንዳልተሰጣትም አውቃ ወደፊትም ቢሆን የስህተት ምክንያት ላለመሆን፣ ያንን ስህተት በመስራት ምክንያት እንዲህ እንደሆነች ሁሉ እኔም እንዲህ መሆን የለብኝም ብለን ስህተትን እንዳንደግም። ሁለተኛ ከሴት በፊት የተፈጠረው ቀድሞ ለቀደመው ቅድሚያ ስለምንሰጥ የቀደመው አዳም ስለሆነ ስለዚህ ቅድሚያ ለአዳም ይሰጣል። ሶስተኛው ከአገልግሎት ብዛት አንጻር ነው። ብዙ ነው በእውነት ለመናገር የሴቶቹን እናንሳ ካልን በጣም ብዙ ነው። ያን ሁሉ ሸክም ሁሉንም ሸክም ለሴት ብቻ መስጠት እኮ እጅግ በጣም ከባድ ነው። ስለዚህ የሴቶች አገልግሎት በቅድስት ቤተክርስቲያን ምን ይመስላል፣ እንዴት ነው የሚለውን ደግሞ ለነገ እናያለን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን። እሺ የነገ ሰው ይበለን።